በሕይወት ብትኖር ኖሮ አሁን ዕድሜዋ 45 ዓመት ይሆን ነበር። ከ6 ዓመት በፊት በካናዳ ግዛት ኦንቴሪዮ ገልፍ ከተማ የገባችበት ጠፋ። ሰብለ ዲትሪች የተወለደችው ኢትዮጵያ ነው። ዲትሪች የሚለውን ስም የወሰደችው ከጀርመናዊ ባለቤቷ ነው። የሶስት ምን የመሳሰሉ የሚያማምሩ ልጆች እናት ናት። September 11 2014 ሰብለ ደብዛዋ ከጠፋ 2 ወር በኋላ ሲቲቪ የተባለው የዜና ዘጋቢ ጣቢያ ይህንን አስፍሯል። ለ2 ወር ተፈልጋለች። ሆኖም ግን እስካሁን ልትገኝ አልቻለችም። የገልፍ ፖሊስ እንዳሳወቀው ሰብለ ለመጨረሻ ጊዜ የታየችው July 10 2014 ነው። በዚህ ዕለት ሰብለ ከቤቷ ባለ ሁለት በር መርሴዲስ 1999 ሞዴል ቀይ ቀለም SLK በመንዳት ወጥታለች። ይህ መኪና በኋላ ላይ የንግድ ድርጅቷ በራፍ ላይ ቆሞ ተገኝቷል። ሰብለ ሌላ ስሟ ሚሚ ነው። በኢትዮጵያና ኤርትራውያን ማህበረሰብ ዘንድ በብዙ ተወዳጅ ናት። ኦንላይን የሚተላለፍ መንፈሳዊ talk show ሚሚ Show ን ታዘጋጃለች። ፖሊስ ገለጸልኝ በማለት ሲቲቪ እንዳሰፈረው ሰብለ ብዙ ጊዜ ወደ ኢትዮጵያ፣ ወደ United States of America እንዲሁም ካናዳ ውስጥ ጉዞ ታደርጋለች። ሆኖም ግን ቅርብ ለሆኗት ያለችበትን አለመግለጽ ያልተለመደ ነበር። እንደ ሲቲቪ ዘገባ ሰብለ በተሰወረች 2 ወር በኋላ ፖሊስ ጥርጣሬው እየጨመረ መጣ። ከኢንተርፖል፣ የአሜሪካ Homeland Security፣ የካናዳ ፖሊስ RCMP፣ የድንበር ጥበቃዎች፣ የፋይናንስ ተቋማት ጋር መስራት መጀመሩን ገለጸ። ከ6 ዓመት በፊት ሰብለ በጠፋች ሰሞን ነገሩ ይህንን ይመስል ነበር። የት ገባች? ምን ደረሰባት? ዛሬ ይህንን እንመለከታለን። በዋዛ የተዘነጋችው ሰብለ ዲትሪች ኑሮዋና አሟሟቷ፣ ገዳይዋ፣ የልጆቿ መጨረሻ ዛሬ እንዳስሰዋለን። አዘጋጅ ዳግማዊ ታሪኩ ለራማ ሚዲያ፣ ፕሮዱሰር ተስፍሽ። ከጠቀምናችሁ subscribe አድርጉን፣ like ና share አትንፈጉን፣ comment ስጡን። በዚህ ሰሞን ከ6 ዓመት በፊት በካናዳ ኦንቴሪዮ ግዛት ኢትዮጵያውያንና ኤርትራውያንን በሩቅም በቅርብም ያሉትን ያነጋገረ ክስተት ተፈጠረ። ይህም የሶስት ልጆች እናት የሆነችው ሰብለ ዲትሪች መሰወር ነው። ሰብለ ዲትሪች ትኖር የነበረው ከቶሮንቶ 100 ኪሎ ሜትር ያህል ወጣ ብሎ የሚገኝ ገልፍ ተብሎ የሚታወቅ ውብ ከተማ ውስጥ ነው። ዲትሪች የሚለውን ስም ያገኘችው የጀርመን ዝርያ ካለው ባለቤቷ ስቴፈን ዲትሪች ሲሆን ያው በምዕራባውያኑ ባህል መሰረት ሴት ልጅ ስታገባ የወንዱን surname በመጠሪያነት ትወስዳለች። ገልፍ ታዋቂ ዩኒቨርሲቲና የተለያዩ ምርምር ተቋማት ያሉባት፣ አብዛኛው ነዋሪዎቿ ሀብታም የሆኑባት ጽድት ልቅም ያለች ውብ ከተማ ናት። በዚች ከተማ ሰብለ ሲዳሞ ቡና የተባለ የራሷ የቡና አቅራቢ ድርጅት ከፍታለች። በኢትዮጵያና ኤርትራውያን ዘንድ የምትታወቀው ሚሚ በሚለው ስም ነበር። በወንጌላውያን አብያተ ክርስቲያናት እንቅስቃሴ ንቁ ተሳታፊና አስተባባሪ ናት። የራሷም ሚሚ Show የተባለ የቴሌቪዥን show ታዘጋጃለች። የሶስት ልጆች አባት የሆኑ ባለቤቷም ሆነች እርሷ ከፍተኛ ገቢ ያላቸው ሀብታሞች ናቸው። ሚሚ በዚህ ሁሉ መሃል ሀገሯንና ሕዝቧን ቤተ ክርስቲያንን ሁሌ እንዳሰበች እንዳገዘች ነው። የመዝሙርና የቪዲዮ ሲዲም አሳትማለች። በኢትዮጵያ ለሚገነቡ ወንጌላውያን አብያተ ክርስቲያናት ብዙ ድጋፍ አድርጋለች። በአጭር ጊዜ ብትረሳም ለብዙ አገልጋዮች ቀላል የማይባል የገንዘብ ድጋፍ ታደርግ ነበር። July 10 2014 ሰብለ የጠፋችበት ቀን ነው። ከዛ በኋላ ባለመታየቷ ፍለጋ ተጀመረ። ከዓመት በኋላ June 9 2014 ነው ባለቤቷ ስቴፈን ዲትሪች እንደገደላት ፖሊስ በቂ ማስረጃ አለኝ በማለቱ አስሮ ፍርድ ቤት ያቀረበው። ስቴፈን ዲትሪች ያኔ የ45 ዓመት ጎልማሳ ሲሆን ሰብለ በ5 ዓመት ታንሳለች። ስቴፈን ዲትሪች ፍርድ ቤት እንደቀረበ ሰብለ ዲትሪችን መግደሉን አምኗል። አቃቤ ሕግ ኤልሳቤጥ ሚጉሪ ከግድያው በፊት የሆነውን በተመለከተ ተከሳሹ የሰጠውን የእምነት ቃልና በፖሊስ ምርመራ የተደረሰበትን ውጤት ለፍርድ ቤት አቅርበዋል። ሰብለ ከተሰወረች በኋላ ላከችው ከተባለው ደብዳቤ በተያያዘ ብዙ የተባለ ነገር ነበር። ሰብለ የገባችበት ባልታወቀበት ወራት ብዙ ተወርቷል። ከሌላ ሰው አርግዛ ጠፍታ ሄዳለች እየተባለ የሐሜት ሹክሹክታ ነበር። ይህንን መነሻ ያደረገው ከተሰወረች በኋላ ላከችው የተባለው ደብዳቤ ነው። በዚህም ጊዜ ብዙዎች ግራ ተጋቡ። በተለይ ወንጌላዊቷ ቤተ ክርስቲያን በወሬ አውሎ ነፋስ ተናወጠች። እውነት ሰብለ እንዲህ አይነት ሰው ነበረች? የሚያውቋት ማመን ተስኗቸው ጠየቁ። የኋላ ኋላ ግን ፖሊስ ጻፈች የተባለው ደብዳቤ በእርሷ የተጻፈ አለመሆኑን፣ ባሏ ሆን ብሎ የጻፈው እንደሆነ ደረሰበት። በፍርድ ቤትም ደብዳቤውን አቀረበ። እስካሁንም ይህንን በሰብለ ላይ የተነገረው ውሸት ወሬ ማን ለምን እንዳቀናበረው ያልሰሙ ብዙዎች ናቸው። አቃቤ ሕግ ፍርድ ቤት ላይ ያቀረበውንም ይዘን ቀርበናል፣ እንመለከተዋለን። ሰብለ በ2014 ጁላይ ወር 10ኛው ቀን አንስቶ አልታየችም። በመጀመሪያ አካባቢ ወደ ኢትዮጵያ ተመልሳ የበጎ አድራጎት ስራ ላይ ተሰማርታለች የሚል ወሬ ይናፈስ ጀመረ። ከ11 ወራት በኋላ ግን በባሏ ስቲቨን ዲትሪች መገደሏን ፖሊስ ደርሶበታል። እርሱን ፍርድ ቤትም አቅርቦታል። ስቴፈን ዲትሪች ፍርድ ቤት ሲቀርብ የፍርድ ቤቱ ሂደት ወደ ጀርመንኛ ሲተረጎም የሰብለ እናት ከኢትዮጵያ በመምጣታቸው ሌሎችም እንዲረዱት ለማድረግ የአማርኛ ትርጉምም እንዲኖረው ተደርጓል። በገልፍ ያሉ ኢትዮጵያውያንና ኤርትራውያን ከሁኔታው በተያያዘ ለልጆቿ ድጋፍ ለማሰባሰብ የባንክ ሂሳብ በመክፈት ተንቀሳቅሰዋል። በገልፍ ያሉ ኢትዮጵያውያንና ኤርትራውያን በሚሚ ወይንም ሰብለ ዲትሪች ቤተሰብ ድጋፍ ከማድረግ በተጨማሪ በፍርድ ሂደቱም ላይ በመገኘት ከቤተሰቡ ጋር ቆመዋል። ከነዚህ አንዱ የሆኑት ሰው ሲናገሩ፣ ጥሩ ልብ ነበራት። በዛ ያለውን በእንግድነት ጊዜያችን ረድታናለች። ያላትን የምታካፍል ሩህሩህ ሰው ናት። ዛሬ ደግሞ እኛ ለእርሷ ልንቆም ግድ ነው ሲሉ ገልጸዋል። ሰብለ በገልፍና ቶሮንቶ ኢትዮጵያውያንና ኤርትራውያን ማህበረሰብ ዘንድ በብዙ በጎ ተግባሯ ትታወቃለች። ከዚህም አልፎ በኢትዮጵያ የተለያዩ በጎ ምግባራትን ትረዳለች። በኢትዮጵያ የሕፃናት ማሳደጊያ የመክፈት እቅዷን ለመተግበር እየተንቀሳቀሰች ነበረ። በገልፍ ከተማ ምህረት ወንጌላዊ ቤተ ክርስቲያን ምስረታ ብዙ አስተዋጽኦ አድርጋለች። ሰብለ በቅርብም በሩቅም ካሉ ቤተሰቦቿና ወዳጆቿ ቶሎ ቶሎ የምትገናኝ፣ በስልክ ይሁን በተለያየ ማህበራዊ ሚዲያ በጥንቃቄና በትጋት የምትጠቀም ናት። July 10 2014 ጓደኛዋ ልጅ ወልዳ ልትጠይቃት እንደምትመጣ እየጠበቀች ብትቆይም ሰብለ ግን ሳትመጣ ቀረች። ይህ ያልተለመደ ነበር። ጓደኛዋ ወደ ሰብለ ስልክ ደወለች፣ መልስ የለም። ወደ ቤቷ ደወለች፣ መልስ የለም። የንግድ ቦታዋ ድረስ ፈለገቻት፣ አላገኘቻትም። ጓደኞቿ በጥርጣሬ እርስ በርስ መነጋገር ያዙ። የት ገባች በሚል። ስልኳ አይሰራም፣ social media ላይ ምንም post አታረግም። በጣም ግራ ገባቸው። ጓደኞቿ ባለቤቷን ስቴፈን ዲትሪችን አናገሩት። ሰብለ የት ገባች ሲሉ ጠየቁት። የሰጣቸው መልስ የበለጠ ጥርጣሬያቸውን ጨመረው። ከዚያ ለፖሊስ አመለከቱ። ፖሊስ ምርመራ ጀመረ። መጀመሪያ የደረሰበት ስቴፈን በቶሮንቶ ከምትኖር አንዲት ሴት ጋር ግንኙነት መጀመሩን ነው። ግንኙነታቸው እየጠነከረ መምጣቱን፣ በተለይ 2014 ስቴፈን የሴት ጓደኛውን በ text ና በአካል ብዙ ጊዜ እንደሚገናኙ ፖሊስ በምርመራው አረጋገጠ። ስቴፈን ዲትሪችና የድብቅ ፍቅረኛው ከሰብለ ሞት በፊትና በኋላ የተለዋወጣቸውን መልእክቶች ፖሊስ አጣርቶ በማውጣት ለፍርድ ቤት አቅርበዋል። በእነዚህ መልእክት ልውውጦች አንድ ቀን አብረው እንደሚኖሩ የተነጋገሩት ይገኝበታል። June 3 2014 የስቴፈን የድብቅ ፍቅረኛ እንዲህ text አደረገችለት። ብቸኛ ነኝ፣ ብቸኝነት ይሰማኛል። ብቸኛ አይደለሁም፣ አንተ አለህ፣ ከፈለከኝ አለሁ፣ ውሰደኝ በማለት። እርሱም የመለሰው ለፍርድ ቤት የቀረበው የ text መልእክት እንዲህ ይላል። ቤተሰብና ትዳር አለኝ፣ ደስተኛ ግን አይደለሁም። ሚስት አለኝ፣ ትዳሬም ሚስቴም ግን ወረቀት ላይ ብቻ ነው። አብረን ተኝተን አናቅም። ቤት ካለች የምትተኛው ሌላ ክፍል ነው። አብረን ያለነው ልጆቻችን እንዲያዩን ብቻ ነው ይላል። ፖሊስ በተያያዘ ባደረገው መረጃ ማሰባሰብ በተመሳሳይ ወቅት ስቴፈን ሰብለን ለመፍታት እንቅስቃሴ ማድረግ መጀመሩን የሚያመላክቱ መረጃዎችን አግኝቷል። ሰብለን ከመግደሉ ቀናት በፊት ኦንላይን በመግባት በእርሷ ስም የፍቺ ሂደት ማስጀመሪያ ፎርም ሞልቷል። ለዚህም በራሱ credit card ክፍያ መፈጸሙን ፖሊስ በማስረጃ አስደግፎ አቅርበዋል። ሰብለ ከተሰወረች በኋላ ፖሊስ ምርመራ ጀምሮ ስቴፈንን ሲጠይቀው የት እንዳለች እንደማያውቅ ነበር የመለሰው። July 14 2014 ስቴፈን አሰሪውና ጎረቤቱ የሆነው የሰብለም ቅርብ ወዳጅ ወደሆነ ቤተሰብ በመሄድ ፖስጣ ማስቀመጫ ውስጥ ፖስጣ ሲያስቀምጥ በካሜራ ተቀርጿል። ፖሊስ እንደገለጸው ፖስጣው በሰብለ የተጻፈ ደብዳቤ የያዘ የጋብቻ ቀለበቷ፣ የስልኳ ሲም ካርድ፣ የምትነዳው ቀይ መርቸዲስ ቁልፎች፣ የጀርመን ፓስፖርቷ፣ የካናዳ ቋሚ መኖሪያ ፈቃድ ኮፒ የተካተተበት ነው። በኋላ ላይ ፖሊስ ባደረገው ምርመራ ደብዳቤዎቹን ስቴፈን ኮምፒውተር ላይ አግኝቷቸዋል። በጀርመንኛ የተጻፉና በጉግል መተርጎሚያ ወደ እንግሊዝኛ የተተረጎሙ ናቸው። ደብዳቤዎቹ የሚሉት ከሌላ ወንድ እንዳረገዘች ከዚህም ሰው ጋር ጠፍቷ መሄዷን የሚገልጹ ናቸው። እንዲህ ይላል የተጻፈው። ምን ማለት እንዳለብኝ እንዴት እንደምገልጸው አላቅም። በቃ ሄጃለሁ፣ አትፈልጉኝ፣ አልመለስም። በደብዳቤዎቹ መጨረሻ ላይ ያለው ፊርማ ፖሊስ ባደረገው ማጣራት ከሰብለ የፓስፖርት ፊርማ ኮፒ የተደረገ እንደሆነ ደርሶበታል። ሰብለና ባለቤቷ ስቴፈን ዲትሪች የተገናኙት በ1990ዎቹ ጀርመን ውስጥ ነው። እርሱ በኤሌክትሪሽያንነት ሰራተኛ ሆኖ እያለ እርሷ ደግሞ ከኢትዮጵያ የመጣች ተማሪ በነበረችበት። በ2010 ስቴፈን በካናዳ ገልፍ የሚገኝ ኩባንያ ስራ ስለተቀጠረ ከነ ቤተሰቡ ወደ ካናዳ በመምጣት ኑሮ መሰረቱ። በፍርድ ቤት እንደተገለጸው ወደ ካናዳ በመምጣት ኑሮ የመሰረቱት ሰብለና ስቴፈን ብዙ ሳይቆዩ ነጋ ጠባ በገንዘብ ጉዳይ መጨቃጨቅ ጀመሩ። ስቴፈን ዲትሪች ከትዳሩ ውጪ ከሌላ ሴት ጋር የፍቅር ግንኙነት ጀመረ። ስቴፈን ሰብለን ከገደለ በኋላ አስቀድሞ የፍቅር ግንኙነት የመሰረታት ሴት ጓደኛው ጋር አብሮ መኖር መጀመራቸውን ለፍርድ ቤት የቀረበው ማስረጃ ያመለክታል። ለልጆቹም እናታችሁ አትወዳችሁም፣ ይህንን ቤተሰብ ስለማትወድ ያለንን ገንዘብ ሁሉ ወስዳ ከአዲስ ወዳጇ ጋር ለመኖር ጀምራለች፣ ጥላችሁ ሄዳለች ብሏቸው ነበረ። ከሰብለ የተጻፈ በማስመሰል ደብዳቤ አዘጋጅቶ ከሌላ ሰው ጋር እንደተጓዘች እንዳረገዘችም ጭምር አዲስ ኑሮ ለመጀመር ከምትወደው ሰው ጋር መሰወሯን አስፍሮ አንብቦላቸዋል። የእናታቸው ሰብለ መገደል፣ የአባታቸው ዕድሜ ልክ እስራት ውሳኔ መሰረት በማድረግ ልጆቹ ያኔ ለካናዳ ሕፃናት አገልግሎት ተቋም ስር እንዲያድጉ ተደርገዋል። የሁለቱ ዕድሜ በአሁኑ ጊዜ ከ18 ዓመት በላይ በማለፉ በዚህ ረገድ ለውጥ ይኖራል። የፍርድ ሂደቱን የመሩት ዳኛ ስቴፈን ለልጆቹ እናታቸው ጥላቸው እንደጠፋች በማስመሰል ያደረገውን በተያያዘ የልጆችህን ልብ ሰብረሃል፣ ውሸታም ነህ ብለውታል። ይህንን መሰሉ ጠንካራ ግሳጼ በካናዳ የዳኝነት ሂደት የተለመደ አይደለም። ሁኔታው ምን ያህል እንዳበገናቸው ግን ያሳያል። በሌላ በኩል ስቴፈን ሰብለን ለመግደል ኢንተርኔት ውስጥ ask.com በመግባት detonator እና chloroform የት መግዛት እንደሚችል ሲያስስ እንደነበረ ፖሊስ ደርሶበታል። ይህንንም ለፍርድ ቤት አቅርበዋል። ስቴፈን የመጀመሪያ ቋንቋው ጀርመንኛ በመሆኑ ፖሊስ በአቃቤ ሕግ በኩል በእንግሊዝኛ ያቀረበው በዛ ያለ መረጃ ወደ ጀርመንኛ ተተርጉሟል። ሰብለ የተገደለችው July 10 2014 መሆኑን ፖሊስ ያምናል። በዚህ ዕለት የስልክ ሂሳብ ክፍያን የያዘ ደብዳቤ bill ቤታቸው ይመጣል። በዚሁ ቀን ምሽት በዛ ስላለው የስልክ ሂሳብ ክፍያ ስቴፈን ቤል የተባለውን የስልክ ኩባንያ ምሽት ላይ ደውሎ ያናግራል። በዚህ ንግግር መካከል ስቴፈንና ሰብለ የጋለ ጭቅጭቅ ውስጥ እንደገቡ የተቀረጸው የስልክ ንግግር ያስደምጣል። ስቴፈን በዚህ ጭቅጭቅ መሃል ስለ እርሷ መጥፎ ባህሪ፣ ስለ ስልክ ሂሳቡ ሲነግራት እሷም ስትመልስ ይደመጣል። ይህ ለመጨረሻ ጊዜ የሰብለ ድምፅ የተደመጠበት ሁኔታ ነው። በዚያው ምሽት በቤቱ አካባቢ የተቀረጸ የመከታተያ surveillance ቪዲዮ ምስሎች ስቴፈን የስልክ ሂሳቡን ለመክፈል ከቤት ወጥቶ ሲሄድ ተመልሶ ሲመጣም ያሳያሉ። ፖሊስ ስቴፈን ሰብለን የገደለው በዚያ ምሽት እንደሆነ አስቀምጧል። ስቴፈንም በሰጠው የእምነት ቃል ይህንን አምኖ ተቀብሏል። ሰብለ የደረሰችበት ከጠፋ ወራት በኋላ የስቴፈን የሚስጥር ፍቅረኛ ጠቅልላ ቤቱ ገባች። አቃቤ ሕግ ለፍርድ ቤት እንደገለጸው ስቴፈን ለልጆቹ እናታቸው ከሌላ ወንድ ጋር አርግዛ ጥላቸው መሄዷን ገለጸላቸው። ፖሊስ አስፈላጊ መረጃዎችን ሰብስቦ ስቴፈንን ካሰረ በኋላ መኖሪያ ግቢውን አብጠርጥሮ መፈተሽ ጀመረ። በአነፍናፊ ውሾች እገዛ በግቢው ካለው መኪና ማቆሚያ አጠገብ ካለ ስፍራ ውሾች አነፍንፈው ምልክት አሳዩ። ፖሊስ ቁፋሮ ጀመረ። በዚህም በሲሚንቶ የተለሰነ ነገር አገኘ። ፖሊስ በቁፋሮ ገፋ፣ የሰብለ ሬሳ አገኘ። ልብሷ ላይዋ ላይ እንዳለ ነው። የፕላስቲክ ቦት ጫማ አድርጋለች። አብሯት የመኪና ታርጋ ፍሬም ተቀብሯል። የታርጋው ፍሬም እንደዚህ ይላል፦ "Give Jesus a chance, he died for the opportunity." ለኢየሱስ እድል ስጡ፣ ለዚህ እድል እርሱ ሞቷል የሚል ነው። የሬሳ ምርመራ autopsy ሲካሄድ ሰብለ አናቷ ላይ በከባድ ሁኔታ ተመታ መሞቷን አረጋግጧል። የተመታችው በብረት አካፋ መሆኑም፣ መጀመሪያ ተመታ ከወደቀች በኋላ በወደቀችበት ተደጋግማ እንደተመታች ይህ የሬሳ ምርመራ autopsy አመላክቷል። በፍርድ ቤት አቃቤ ሕግ የፖሊስ ምርመራ ውጤትን ይዞ የስቴፈን የእምነት ቃልን ካነበበ በኋላ ተከሳሹ ስቴፈን በዳኛ ጥያቄ ቀረበለት። የቀረበው ማስረጃ የተነበበውም የእምነት ቃል ትክክል የእርሱ መሆኑን፣ እርሱም አዎ የቀረበብኝ ማስረጃ የተነበበውም ቃል የኔ የተስማማውበት እውነት ነው ሲል አረጋገጠ። በመጀመሪያ ይህ ሂደት ተጠናቆ ስቴፈን ጥፋተኛ ከተባለ በኋላ በሌላ ቀን ፍርድ ተሰጠ። ስቴፈን ጥፋተኛ ነኝ ከማለቱ በፊት ዳኛው የዕድሜ ልክ እስራት ሊበየንበት እንደሚችል፣ ከ19 ዓመት በፊት አመክሮ ሊሰጠው እንደማይችል፣ የካናዳ ዜጋ ስላልሆነ ደግሞ የእስር ጊዜውን ሲጨርስ ወደ ጀርመን deport እንደሚደረግ፣ እንደሚባረር ግልጽ አድርገውለታል። ስቴፈን ዲትሪች ከታሰረ ቀናት በኋላ ለልጆቹ ደብዳቤ ጽፏል። ስለሆነው ይቅርታ ጠይቋል። እወዳችኋለሁ፣ በሕይወት ዘመናችሁ ውጤታማ ለመሆን ጣሩ ሲልም መክሯል። በደብዳቤው ሚስቱን የልጆቹን እናት በመግደሉ መጸጸቱን ፈጽሞ አልገለጸም። በፍርድ ሂደቱ ስቴፈን ብዙ አልተናገረም። ዳኛው ጥፋተኛ ነኝ ማለቱ ውጤቱንና ከዚህ ጋር ተያያዥ የሆኑ ጉዳዮችን መረዳቱንና መገንዘቡን ሲጠይቁት አዎ ገብቶኛል ከማለት በስተቀር። ሰብለ ዲትሪች፣ ስቴፈን ዲትሪች፣ ካናዳ ኦንቴሪዮ ገልፍ ከተማ። ብዙ ነገር የነበረው ሁሉን ነገር ያጣ ቤተሰብ፣ ሩህሩህ፣ አዛኝ፣ ጠንካራ እናት በሞት ተነጠቀች። አባት የዕድሜ ልክ እስራት ተፈረደበት። ልጆች ያኔ የ17፣ የ14 እና የ11 ዓመት ዕድሜ የነበራቸው ያለ አባት ያለ እናት ቀሩ። ሀብታም ሀገር ካናዳ ጠንካራው የሕፃናትና የልጆች ጥበቃ ሁሉን ነገር ሊያሟላላቸው ይችላል። ግን የእናትን ፍቅር የአባትን ጋሻነት ከየትም አያመጣውም። ይህ ዳግማዊ ታሪኩ ነው። ለራማ ሚዲያ ፕሮዱሰር ተስፊሽ። እናስተውል፣ መንገዳችንን እንመርምር። ሁሉም ያልፋል። ራስን መግዛት ሀገርን ከመግዛት ይበልጣል። ሌላ ጊዜ በሌላ ስራ እንጠብቃችኋለን።